ተደርገውልኝ አየው ምናምን። አንዳንድ ተራ ሰዎችን ንቀን እናልፋቸዋለን። ምክንያቱም ከመለፍለፍ ውጪ ምንም ማምጣት የማይችሉ ሰዎች ስለሆኑ ማለት ነው። አንዳንድ ተራ ሰዎችን መልስ ማንሰጣቸው ምክንያቱም እንደ እንትንነታቸው ንቀን ስለምናልፋቸው። ነገር ግን guys ለአንዴና ለመጨረሻ አንድ ነገር ልንገራችሁ። አሁን እንግዲህ እሙሙ በሸሃዳ ሆኗል። ማን ነው ሸሃዳ በእሙሙ ሆኗል እንደሚታወቀው። እና ያ ነገር ሲጋለጥባቸው በመጀመሪያ ማስረጃ የለም፣ ማስረጃ ያለ ማስረጃ ነው የሚያወሩት ምናምን ብለው እንቧ ከረዮ ካሉ በኋላ ማስረጃው ሲመጣ ደግሞ እንዴት በዚህ ልታስፈራሩ ትሞክራላችሁ የሚል ለቅሷቸውን ጀመሩ ማለት ነው። በመጀመሪያ በመጽሐፍ ደረጃ ያለ ማስረጃ እንደማናወራ አሳይተናቸዋል። አንድ ከመግባራችሁ አንጻር እንኳን እያንዳንዳችሁ የምታደርጉትን እያንዳንዱን አውቀን እንኳን እናንተ ለምታደርጉት ነገር ማስረጃ አምጥተን ነው by the way challenge ያደረግናችሁ። ከመጽሐፍ አንጻር እንኳን በማስረጃ ነው እናንተን የምንሞግት የትኛችሁ ነው። ከዛ አልፎም ደግሞ ራሳችሁ በምታደርጉት ነውር ስራ okay መታችሁ ስትቅለሰለሱ no የእናንተ ማንነት ይሄ ነው ብለን በማስረጃ ነው ያሳየናችሁ ማለት ነው። Okay በማስረጃ ነው ያሳየናችሁ። ነገር ግን እንደዚህ አይነት ስራ ባለፈ ማንነታቸው ሊያደርጉት ይችላሉ። ለምን እንደዚህ ታደርጋላችሁ ምናምን የምትሉ ያው እናንተ አሽቃባጮች ስለሆናችሁ እንትን እላችኋለሁኝ፣ ቦታም አልሰጣችሁም። የደረሰኝ እንትን ግን ምንድን ነው፣ ከዚህ በፊት ፈለገ ባደረገው ነገር ላይ፣ ፈለገ አትናቴዎስ ባደረገው ነገር ላይ ስትቃወሚ አላየንሽም። ለምንድን ነው የፈለገን ሳትቃወሚ የእነዚህ ሴቶች እንትን ሲፖሰት ዝም ያልሽ የሚል ነው በመጀመሪያ። በነገራችን ላይ ቪዲዮአቸው ብፖስተው ራሱ ደስ ይለኛል፣ ቲክቶክ ስለሚያነሳብኝ እንጂ ለእንደነዚህ አይነት ወራዳ ሴቶች ክብር የለኝም። ዝቃጭ ለሆኑ ሴቶች ክብር የለኝም። እኔ ብያችኋለሁ። ሰዎችን respect አደርጋለሁ፣ አከብራለሁ፣ እወዳለሁ። ነገር ግን እንደዚህ አይነት አስነዋሪ ስራ ለሰሩ ሰዎች እንትን የለኝም። ግን በመጀመሪያ አወራለሁ ሰዎችን። ይሄ ወጥቼ እንዲህ ነኝ እንዲህ ነኝ ማለት አልፈልግም። የፈለገ እንኳን ሲፈጠር፣ ፈለገ እንዲህ ነው ሲባል እንኳን አብዛኛው እህቶች እየወጡ ሲፖስቱት ሌባው ምን እያሉ ሲፖስቱ በሱ ምክንያት እንኳን የተጣላሁት እህቶች አሉ። እረፉ። በመጀመሪያ አውሩት። እንደ እህትነት ከእናንተ የሚገባውን አውሩት። ይሄ ነገር ነውር ነው፣ ይሄ ነገር እንደዚህ ለምን አደረክ ብላችሁ የእህትነታችሁን ትወታችኋል። ወጥታችሁ አደባባይ ከማድረጋችሁ በፊት ይሄ አሁንም አቋሚ ነው። ለዛም ነው እኮ እኛ እንደነዚህ አይነት እህቶች በእንደዚህ አይነት case ውስጥ የተጠለፉትን እኮ ዛሬ አይደለም የዛሬ 6 ወር እኮ ቪዲዮ የተሰራላቸው እኮ ለዚህ ነበረ። እንዲሁ መተን እኮ አይደለም እንዲያደረጉ ያልነው። እኔ ስንት ጊዜ ነው ስም ሳልጠራ live ላይ የተናገርኩት? ብዙ ልጆች ፎቶ እስቲ አሁን ያንን ቪዲዮ ሳስደምጣችሁ ስም ጠቅሻለሁ። ፎቶ የተያዘባትን ልጅ ስም ጠቅሼላችኋለሁ? አልጠቀስኩላችሁ። ስም ጠቅሼላችኋለሁ? አልጠቀስኩላችሁም። ለምን? ያችን ልጅ ማውራት ስለምፈልግ በውስጥ ማለት ነው። ልጁን ብቻ ነው፣ even ልጁን ራሱ ስሙን እንኳን አልጠቀስኩላችሁም። አሳየኋችሁ ቪዲዮ፣ ልጁ ያወራውን ነገር አሰማኋችሁ። ስም ያልጠቀስኩት ለምንድን ነው? ምክንያቱም ልጅቷን ማውራት ስለምፈልግ ማለት ነው። በውስጥ ልጅቷን ማንነቷን አውቃለሁ። እዚህ ጋር ኒቃቢስት ሆና፣ ኒቃቢስት ለባሽ ሆና ምናምን ስትሰራ እኮ እናውቃታለን እዚሁ ቲክቶክ ላይ ማለት ነው። እያወቅኳት ስም ያልጠቀስኩት ለምንድን ነው? መጠቀስ ስለሌለበት፣ በመጀመሪያ መደረግ ያለበት ነገርን ከኔ የሚጠበቀውን ነገር ማድረግ ስላለብኝ ማለት ነው። ስለዚህ የፈለገና የዚህ ምንም አያገናኘውም። እኔ የፈለገን ስራው ትክክል ነውም ብዬ አይደለም በመጀመሪያ ልበው፣ ነገር ግን በመጀመሪያ የእናንተ የእህትነታችሁን ግዴታ ትወጡ። እንደ እህት ገብታችሁ በውስጥ ተናግራችሁታል ወይ? አውርታችሁታል ወይ? በውስጥ አውሩት፣ ጥፋቱን ንገሩት። ከዛ በኋላ አልሰማ ካለ ወጥታችሁ መናገር ትችላላችሁ። ይሄ ነው እኔ ከዚህ በፊትም ስናገር የነበረው ማለት ነው። የፈለገን ደግፋ እንዴት የፈለገን ዝም ብላ እንዴት የእነዚህ ሴቶች ሲወጣ ዝም ትላለች ብለው የሚያጨበጭቡ ሰዎች አሉ። በመጀመሪያ የሚነጻጸርን ነገር እንኳን አነጻጽሩ። Okay፣ እንደነዚህ አይነት ወራዳ የሆኑ ሴቶች እንኳን ቪዲዮአቸው ሲያዝ አይ አዎ አደረግኩት ሊሏችሁም እኮ አይችሉም። ያለፈ ህይወቴ ነው ሊልህ ነው ሊሏችሁ ነው የሚችሉት። ይሄ እኮ የሚጠበቅ ነገር ነው እኮ። Okay፣ ይሄ እኮ እኛ ቪዲዮን ቢወጣ እንኳን ቢፖሰት እንኳን ያለፈ ህይወቴ ነው ብላ እንደምታደባብስ እኮ ይታወቃል። ምክንያቱ እስከተባለ ይሄ ቪዲዮ የላከችበት እኮ ማጥመጃ የሆነ ቪዲዮ እኮ ነው። ወደ ክርስትና ወደ እስልምና እንድትገባላቸው ነው አደለ? ይሄንን ቪዲዮ ያዙባት። ከያዙባት በኋላ እስልምናን ተቀበለች።
ስለዚህ ምንድን ነው ልትል የምትችለው? ያለፈ ህይወቴ እኮ ነው ልትላችሁ የምትችለው። ምንድን ነው ልትላችሁ ምን ጠብቃችሁ ነበረ guys? እያንዳንዱ ገና ስድስት ሴቶች አሉ እኮ፣ አሁን የሁለትና የአንድ ሴቶች ነው የወጣው አይደለ? ገና ስድስት ሴቶች እኮ አሉ እዚህ ቲክቶክ። አሁን እንደውም ቪዲዮ አይቼ ክርስቶስ ኃጢአታችንን የሚሸፍንልን አሁን ያወቀችው እንግዲህ ወንጌል ልሰብከን ነው guys። አሁን ነው ክርስቶስ መሐሪ አምላክ መሆኑን ልታስረዳን የመጣችው። ልክ የእሷ ቪዲዮ መኖሩን ስላወቀች ገስ ላይ አሁን ቅድም ቪዲዮ እየሰማው ነበር። እኛ ክርስቶስ ኃጢአታችንን ሸፍኖልን ነው እንጂ የእንደኛ ኃጢአት እኮ ብዙ ነበር። ኃጢአት እኮ ራቁት መላክ ብቻ፣ ራቁት ቪዲዮ መላክ ብቻ እኮ አይደለም እያለች የእሷ ቪዲዮ እኮ እኛ ጋር አለ። በነገራችን ላይ ገና እኮ አላወቀችም። ገና መርዶ ነው ለእሷ ራሱ ማለት ነው። ክርስቶስ ኃጢአታችን ታዲያ እንደዚህ ካወቅሽ አምላክሽና በአሕዛብ ፊት ስታሰድብ የነበርሽ አንቺ ነበርሽ እኮ። ይሄ ኃጢአት መሆኑን አላወቅሽም ነበረ? አልፈሽ ተርፈሽ እርቃንሽን ፎቶ የላክሽው እኮ አንቺ ነበርሽ። ታዲያ ይሄ ኃጢአት መሆኑን ዛሬ የምትሰብኪው ወንጌል አልሰራም ነበር ጭንቅላትሽ ውስጥ? መተሽ መልሰሽ ወንጌል ለኛ ልትሰብኪ ነው ቆንጂቴ። በጣም ነው እንዴ ወንጌልን የተማርሽው? በጣም ነው እንዴ እርቃንሽን ፎቶ ስትልኪ አትማሪም ነበረ? እርቃንሽን ለወንድ ቪዲዮ ስትልኪ አይ እግዚአብሔር እኮ መሐሪ ነው፣ እንደው ምህረቱን አይቼ እንዴት እንደዚህ አይነት ነገር አደርጋለሁ ብለሽ ለምን ለራስሽ ወንጌል አልሰበክሽም? ለምን ለራስሽ ወንጌሉን አልሰጠሽም ለአእምሮሽ? ልክ ቪዲዮ ሲያዝብሽ መተሽ ክርስቶስ መሐሪ ነው፣ ኃጢአታችንን ይቅር ብሎን ነው፣ እንደኛ ኃጢአትማ የሚል ወንጌል ልትሰብኪ መጣሽ ማለት ነው። በፊት ግን ምን ስትል ነበረ? እችው አሁን የምላችሁ ሴት አንድም የራቁት ፎቶ የላቸውም ውሸታቸውን ነው የሚያወሩት እያለች ከሙስሊሞች ጋር አብራ ራሱ ስታወራ ነበር። የራሷ ቪዲዮ እኛ ጋር አለ፣ by the way የራሷ ቪዲዮ ራሷ አለ እኛ ጋር። ግን ምን ስትል ነበረ? ልክ የእሷ መኖሩን አሁን ስታቅ ደግሞ ወንጌል ልትሰብከን መጣች ማለት ነው። ወንጌል ልትሰብከን መጣች። በመጀመሪያ ደረጃ አይደለም እርቃንሽን ፎቶ ጾታችንን መቀየር ትችያለሽ። የመጀመሪያው መብትሽ ማለት ነው። ከመብት አንጻር የፈለገሽን መላክ ትችያለሽ፣ የፈለገሽን መላላክ ትችያለሽ። የትኛችሁም እንትኖች እንደ መብት ካያችሁት ማለት ነው። ግን በእንደዚህ አይነት በወረደና በዘቀጠ ነገር ሄደሽ ተጠልፈሽ አእምሮሽ ተበርዞ እረፍት አጥቶ አእምሮሽ መተሽ ስላሴ አደናግሮኝ፣ ስላሴ ሰላም ነስቶኝ፣ እንደው ክርስትናስ ትምህርት እንዲህ አድርጎኝ ስትይ no፣ አንቺን አእምሮሽን የበረዘው አንቺን ያደናገረሽ እርቃንሽን የላክሽው ፎቶ ነው ብለን ያሳየንሽ። ይሄ ደግሞ ትክክል ነው። Okay፣ አንቺን አእምሮሽን የበረዘሽ እርቃንሽን የላክሽው ፎቶ ነው የአንቺን አእምሮ የበረዘው። ያንቺን አእምሮ የበረዘው ሰላም የነሳሽ ምንድን ነው? እርቃንሽን የላክሽው ፎቶ ነው ቆንጂት። ስለዚህ መታችሁ እንዴት እንደዚህ ታደርጋላችሁ? በመጀመሪያ ደረጃ ሙስሊም ወገኖቻችን ሴጋ ሲመቱ የሚያድሩት የእናንተ ወንድሞች እንደሆኑ መረዳት አለባችሁ። ምክንያቱም የክርስቲያን ሴቶችን የራቁት ቪዲዮ እያስላኩ ሌሊቱ ሙሉ ሴጋ ሲመቱ የሚያድሩት የእናንተ ወንድሞች ናቸው እንጂ የእኛ ክርስቲያን ወንዶች አይደሉም። ያው እስኪ አንድ በእስልምና ላይ የሚሰራ አንድ ወንድምን አምጣና የትኛዋን የሙስሊም ሴት ነው እንደዚህ ራቁት ፎቶሽን ላኪልኝ፣ እንዲሁም አይደለም ሌላ የክርስቲያኗን ሴት እንኳን እንዲህ ንጽጽር ላይ የሚሰሩ እስልምና ላይ የሚሰሩ ማለት ነው፣ የትኛው ነው ራቁት ፎቶ ላኪልኝ ብሎ ሲጠይቅ የምትሰሙት? እስቲ አምጡ አንድ ማስረጃ። የእናንተን ግን ይኸው ንጽጽር ላይ እንሰራለን የሚሉ እኮ ናቸው የራቁት ቪዲዮ እያስላኩ ሴጋ ሲመቱ የሚያድሩት። እንንገራችሁ እኔ guys እንንገራችሁ፣ የትኛው ነው ሴጋ ሲመታ የሚያድር? የእናንተ ወንድሞች አይደሉ? እኔ ሙስሊሞች እስቲ አስተውሉ። ያችን የክርስቲያን ሴት ራቁት ቪዲዮ ያስላከው የትኛው ወንድምሽ ነው? ክርስቲያን ነው እንዴ? ክርስቲያን ነው እንዴ? አሁን የወጣባቸው የራቁት ቪዲዮን በነገራችን ላይ አሁን እቺ atheist ቷ ስለወጣባት በጣም ደንግጠዋል። ገና እናንተ የማትጠብቋቸው ናቸው እኮ፣ ኒቃብ ለብሰዋል ብላችሁ የምትሏቸው እኮ ናቸው ራቁታቸውን የምታዩቸው ማለት ነው።
የማትጠብቋቸው ናቸው እኮ። So ራቁት ቪዲዮን የሚያስልኩ የትኞቹ ናቸው? የእናንተ ወንድሞች እኮ ናቸው። የራቁት ቪዲዮን አስልከው በዛ ቪዲዮ የሌለ ነገር ሲያደርጉ የሚያድሩት የማና ወንድሞች ናቸው? የእናንተ ወንድሞች እኮ ናቸው። ሙስሊሞች እኮ ናቸው። ሙስሊሞች እኮ ናቸው። እስቲ አንድ በእስልምና ላይ ከሚሰሩ ወንድሞች እስቲ አንድ ወንድም የሙስሊምን ሴት በእንደዚህ አይነት case ቀርቦ ሲያወራት አንድ ማስረጃ አምጡ እስቲ። ማምጣት አትችሉም። የእናንተ ወንድሞች ንጽጽር እንሰራለን የሚሉት ግን የክርስቲያን ሴቶችን በውስጥ አጥምደው የራቁት ቪዲዮ እያስላኩ በእንደዚህ አይነት ነገር ሲያጠምዱ ታያቸዋላችሁ። ስለዚህ የራቁት ቪዲዮ አስልኮ ሴጋ ሲያስመታ ሲመታ የሚያድረው የእናንተ የሙስሊም ወንድም ነው ማለት ነው፣ የኛ አይደሉም። በእኛ በኩል በሴቶቹ በጣም ደካማ እንደሆኑ ይታወቃል። በእንደዚህ አይነት መልኩ ያሸንፏቸዋል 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 ያሸንፏቸዋል።